ተከታዮቻችን እንዴት ናችሁ? ደህና ናችሁ? ሰላም ለኢትዮጵያ፣ በሚለው ሎጎአችን ተከስተናል እና ሁልጊዜ ከሷ አጭር ሆኜ መታየት በጣም ሰልችቶኛል።
ሰላም ለሀገራችን እውነት ነው።
ለዛ ነው እዚህ ላይ አውጥቼ የምታየው።
እውነት ነው። በጣም ተሰቀልሽ እኮ ብርሃን።
እንዴት ነው ያምርብኛል? እንዴ ከፍ እያልሽኛ ተጽዕኖ ፈጣሪ መሆኔን በዚህ ነው ማሳየት ያለብኝ።
ተሰቀልሽ፣ ተሰቀልሽ፣ ተሰቀልሽ። አዎ፣ ዛሬ እንግዲህ የሚገራርም ብዙ ጊዜ በ interview ላይ የምናያቸውን ባለሀብቶች፣ እንስት እንስት የሆኑ ባለሀብቶች ዛሬ ሀናን interview ታደርግልናለች። በጣም ጓጉተናል። እስኪ እነማን እንደሆኑ ለማየት በጣም ጓጉተናል። እንደማን እንደሆኑ ለማየት ጓጉተናል። እስኪ ተመልካቾች እንደማን ይሆኑ? ያው እውነት እውነቱን ነው የሚናገሩት። ብዙውን ጊዜ ደግሞ actually በዚህ interview ላይ የሆነ ትልቅ ትምህርት አለ። አንድ እስኪ ብርሃን ንገሪያቸው፣ የምትነግራቸው ነገር አለ።
Yeah አዎ፣ እዚህ ማለት ይሄንን ቪዲዮ ስንሰራ ማለት ነው አንድ ማስተላለፍ የፈለግነው መልእክት ነበር። እሱንም ምንድን ነው፣ ብዙ ጊዜ አይታችሁ ከሆነ interview ላይ ማለት ነው ሰዎች ማለት ያልሆኑትን ነገር ምናምን ነገር ተላብሰው ምናምን በቃ ሳክሳቸውን ይነፉብናል interview ላይ በቃ። እና interview ላይ እንደ ምንድነው ስታዩት የምትመለከቱት አንድ ነገር ምንድነው፣ ከ7 ብር ምናምን ከ10 ብር ይሉብናል። ከዛ 70ና 100,000 ብር ይዘን ስንሄድ ምን ልትሰራ ነው በዚህ እባክህ ወደዛ ሂድ ምናምን ይሉናል። አሀ ሴት ነኝ ለካ፣ እባክሽ ወደዛ ሂጂ፣ በዚህ ምን ልትሰሪ ነው ምናምን ይሉናል። እና ይሄን ሳክሳቸውን ዛሬ እናጋልጣለን። በዚህ ቪዲዮ እናሳያቸዋለን።
እስኪ ተመልከቱ። የዛሬ ባለሀብቶች እንስት የሆኑ ባለሀብቶች አሉ። እነሱን ተመልከቱልን።
እኛም አድናቂዎቻቸው ነን።
እንወዳቸዋለን።
እኛም ላይ ተጽዕኖ ይፈጥራሉ እኚህ ሴቶች። በነጻ ቲዩብ እናመጣላቸዋለን።
ተመልከቷቸው።
እንግዲህ እኔ ቅድም እንደነገርኳችሁ እነዚህ ናቸው ሁለት እንስቶች የ success ን ጣሪያ ላይ የደረሱትና እራሳቸውን ያስተዋውቁልን። ማን ትባያለሽ እናት?
ዶክተር ሰዓዳ።
Well እንግዲህ እውነት ለመናገር እኔ በጣም ብዙ ማዕረጎች አሉኝ። የዶክተርን ማዕረግ አለኝ፣ የፕሮፌሰርን ማዕረግ አለኝ። በጣም ከብዙ ዩኒቨርሲቲዎች የተሰጡኝ የክብር ዶክተሬት ማለት ለሀገር ካበረከትኩት አስተዋጽኦ አንጻር ብዙ ከተለያዩ ዩኒቨርሲቲዎች የተሰጡኝ የክብር ዶክተሬቶችም አሉኝ። እና ደግሞ ለሀገሩና ለዓለም ትልቅ አስተዋጽኦ ያደረገ ሰው በብዛት እንደ አርቲስት ብዙ ለክብሩ or ደግሞ ለመጠሪያው አይጨነቅም። ስለዚህ እኔ ብርሃን እባላለሁ ብያለሁ።
እና እኔ ስጠራሽ ብርሃን ልበልሽ ወይስ ፕሮፌሰር ብርሃን ልበልሽ?
ብርሃን በይኝ፣ ችግር የለውም።
ብርሃን፣ እሺ። ብርሃን፣ በጣም ይቅርታ ብርሃን ስልሽ በጣም እየከበደኝ ነው ያልኩሽ ያለሁት የአንቺ ምርጫ ስለሆነ ነው። እና እንዴት ነው የዚህ ደረጃ የደረስሽው? ብዙ background ኣችሁን እኔ ሳጣራ በጣም ከትንሽ ደረጃና ከትንሽ ካፒታል እንደሆነ ነው የሰማሁትኝ። ዛሬ ደግሞ በቀጥታ ለተመልካቾቼ እንዴት እንደሆነ ትነግሪልኛለሽ?
እሺ፣ ያው ውድ የነጻ ቲዩብ አዘጋጅ፣ እኔ እንደ ሌሎች ሰዎች ከትንሽ ደረጃ ተነስቼ በ7 ብር በ10 ብር ምናምን አልልሽም። እኔ ከቤተሰቦቼ ዘርፌ ነው። ይሄን cut እንዳታረጊ፣ እውነቱን ለተመልካች ማሳወቅ ስላለብን ነው። እኔ ከቤተሰቦቼ ብዙ ብር ዘርፌ ነው ለዚህ የደረስኩት እንጂ ከትንሽ ተነስቼ አይደለም። አውቄ ነው እንደዛ ነው።
አመሰግናለሁ። እውነታውን ስለነገርሽኝ ደስ ይለኛል። ዶክተር ሳዕዳ፣ እርሶስ እንዴት ነው እዚህ ደረጃ ላይ የደረሱት?
Okay, well እንግዲህ ያው ብርሃን በሉኝ ብላለች አይደለ? ብርሃን እንዳለችው መወሻሸት ምናምን አይመቸኝም። እዚህ ጋር ይሄ ቀረጻ ላይ የውሸት ምናምን ማውራት አይመቸኝም። በትክክሉ እዚህ ደረጃ የደረስኩት በዱአ ነው። በዱአ። ያው አንዳንዴ ትንሽ ሙስናም አለች፣ ሙስና አለች። ያው እንግዲህ በዛ ነው፣ እድልም ነው።
አመሰግናለሁ።
Well እንግዲህ እዚህ ጋር አንድ ነገር መጨመር እችላለሁ። ዶክተር ሳዳ እንዳሉት ከሆነ፣ እንዳለችው ከሆነ፣ ይቅርታ፣ ለሀገር ትልቅ አስተዋጽኦ ያደረገ ሰው አንቱ አይባልም ብያለሁ እንደ አርቲስት፣ ይቅርታ እዚህ ጋር። እና ዶክተር ሳዲ እንዳለችው ብዙ ጊዜ እሷ በዱዓና በሙስና ነው ብላለች። ተይ ሙስና ጥሩ አይደለም ስላት ብዙ ጊዜ በዱዓ ይጠፋል ችግር የለውም ብላ ነው ሙስና የምትሰራው እና ልክ
ያው እንግዲህ ከዘረፋ ይሻላል። ያው ዘረፋ ሙስናም ተመሳሳይ ነው ብለን ነው።
ስሙ ቀየረ እንጂ ሲዋሹ ነው አይደለ? አውቆ ለ interview ሲሆን ይዋሻሉ። እኛ ዛሬ ነጻ ቲዩብ እኛ ቀድመን እናውቃለን።
አዳሚ ሁሏም በእንደዚህ እንደዚህ የመጣችው።
አዘጋጇ አሁን የኑሮ ውጣ ውረዳችንን ታውቀዋለች አዘጋጇ፣ እና ለእሷ እውነት እውነቱ የምንነግራት አንደኛ background ኣችንን ስለምታውቅ ነው። ሁለተኛ ደግሞ ነጻ ቲዩብ ያው እንደ ስሙ ነጻ የሆኑ ሀሳቦች ነው የሚንሸራሸሩበት። ለዛ ነው እውነት እውነቷን ነጻ ነጻዋን ለእናንተ እያወራን ያለ ነው።
ውሸት አይመቸንም።
እንግዲህ እዚህ ጋር ዶክተር ሳዲ እንዳልሽኝ በዱዓ እና በሙስና ብለሽኝ ነበር እና እዚህ ጋር ልጨምርልሽ ጥያቄ፣ እዚህ ደረጃ እንድትደርሺ እገዛ ያደረገልሽ ከዱዓውና ከሙስናው በስተጀርባ እገዛውን ያደረገልሽ እንዴ ማን ነው የሚለው?
Okay፣ አሪፍ ጥያቄ ነው። አሪፍ ጥያቄ ነው። ምን መሰለሽ፣ በዱዓው ያው ቤተሰቦች የእናቴ ዱዓ በጣም አለ። የእናቴ ዱዓ፣ የአባቴም ዱዓ፣ እዚህ ጋር ሳልነግርሽ ማልፈው ነገር የሁለቱ ዱዓ በጣም አለ። እና ሙስና ደግሞ ያው ህዝቦቼ ናቸው። ህዝብ የኢትዮጵያ ህዝብ ያኑርልኝ፣ ያኑርልኝ፣ አያሳፍሩኝም።
የጠየቀችውን ይሰጧታል።
እዚህ ጋር ያው የኢትዮጵያን ህዝብ ማመስገን እፈልጋለሁ፣ ማመስገን እፈልጋለሁ።
አመሰግናለሁ። ብርሃን፣ አንቺስ እንዴት ነው እዚህ ደረጃ እንድትደርሺ እገዛ ያደረጉልሽ ሰዎች እነማን ናቸው? እና በዚሁ እንድታመስግኛቸው።
አዎ፣ ያው አስቀድመን እንዳልነው ዛሬ እውነት እውነቷን ነው የምናወራው እና እኔ እዚህ ደረጃ እንድደርስ ከኋላ የረዳኝ ማንም የለም። ከፊት ግን ፈጣሪ እየረዳኝ ነው ለዚህ የደረስኩት።
ሴትነትና success መሆንን እንዴት ነው አንድ ላይ ልታካሂዱ የምትችሉት?
Okay፣ ያው ሴትነት or ደግሞ እንስትነት ያው መውለድ መቻል ነው አይደል? ከወንዶች የሚለይ ጾታ ነው ሴትነት። ስኬት ደግሞ አንድ ሰው የሚመታው የ life target or ደግሞ መድረስ የሚገባው ቦታ ሲደርስ ነው እና እንደዛ ነው መስኮት በፈጣሪ እርዳታ ነው እና ራሴም ያው ጥሬ ግሬ ነው መስማያቸው እኔ ስኬት የምትፈልጊው ጫፍ ላይ መድረስ ነው። ሴትነት ደግሞ መውለድ መቻል እንስት ከሚለው ይመስለኛል።
እንዴት ነው አንድ ላይ የምታካሂጃቸው ነው ጥያቄው።
Well፣ እንግዲህ እኔ አንዳንዴ በስራዎቼ አንዳንድ ሰዎች ወንድ ምናምን ይሉኛል እና ይሄ ነገር እኔ አይመቸኝም። በቃ ሳደርግ ማለት ነው ምን ማለት ነው ወንድ፣ ሴትስ ማድረግ አትችልም እንዴ እላለሁኝ እና አንዳንዴ ይሄ ቃል ራሱ በጣም ስለሚያበሳጨኝ ጠንክሬ ሰርቼ ማለት ነው ሴት የሚለውን ነገር ማስቀጠል እፈልጋለሁ ይመስለኛል። ጥያቄውን አልመለስኩላትም።
ይመስለኛል።
አንቺ መልሽላት።
ጥያቄው ተመሳሳይ ነው አይደለ?
ተመሳሳይ ጥያቄ ነው።
አዎ፣ ሴትነትና ስኬት ምን መሰለሽ፣ ብዙውን ጊዜ እኛ ኢትዮጵያውያኖች ጋር እንደዚህ አይነት ነገር አልተለመደም አይደለ እንዴ? ያው ብዙውን ጊዜ success ይሆናሉ የሚባሉት ወንዶች ናቸው አይደለ እንዴ?
እናውቃለን ደግሞ አይደል?
ግን ያው እኛ አስመስክረናል ሴትነትን።
ግን እውነቱን አውሪ፣ እንሰማለን አይደል? ከጀርባ ለወንድ ልጅ የሆነ ጥቅም ይዛ ነው ምናምን። አሁን በቀደም አላያችሁም?
አዎ ይባላል ይባላል፣ እውነት ነው።
እዛ ቲቪ ምንድን ነው አሉ፣ በእናትሽ ንገሪያቸው እውነቱን።
ፋና ቲቪ ላይ ሴቷ ስታሸንፍ
ሴት ስታሸንፍ ከዳኛው ጋር እንዲህ ብላ ነው ምናምን። እኛ አሁን ይሄን ጥያቄ የምንመልሳቸው ጥያቄዎች እንዳለ ማለት ነው የነጻ ቲዩብ ተከታታዮቻችን ማየት ያለባችሁ እኛን እንግዲህ የማያውቀን ኢትዮጵያዊ የለም። ከጫፍ እስከ ጫፍ በአራቱም አቅጣጫ በመላ ኢትዮጵያ የምንታወቅ ተጽዕኖ ፈጣሪ የሆንን ኢትዮጵያውያን ነን እና በዚህ መሆን እኛ ተጽዕኖ መፍጠር እንፈልጋለን። ሴት ልጅ አንድ success ላይ ስትደርስ ከወንድ ጋር የሆነ ነገር ኖሯት ነው። በይ ይሄ እኮ አንቺ በግልጽ ከናደድ interview ምን ስላለ ነው እንደ የምትፈሪው? ተናገሪ። ያ እንዴ ችግር የለውም።
እውነት ነው። ያው ሴትነት ብላለች ብርሃን ብላለች ተናገረች እኮ እኔ ሳልጨርሰው ግን ይቅርታ ይቅርታ፣ እንደዚህ አይነት ጋዜጠኛ አንፈልግም ማለት ሁሉንም የምናወራውን ነገር እንዲገባ ነው የምንፈልገው።
እንዴት ነው አሁን ያላችሁትን cut ላድርግላችሁ?
አዎ ነፃ ሆነን ነው እያወራን ያለ ነው።
ነፃ
ለነፃ ብዙ እንትኖች የቴሌቪዥን ጣቢያዎች ምናምን ምናምን ያው እንደ ተጽዕኖ ፈጣሪነታችን እንደዚህ ለ interview ምናምን ሲጋብዙን የማንገኘው ለምንድን ነው?
አዎ
ሀሳብን cut እያደረጉ ያወጣሉ። ነፃ ቲዩብ ደግሞ የዚህ ችግር የለበትም።
እሱ ነገር አይመቸኝም። እውነት ነው፣
እውነተኛ ነገር ነው ማለት የተናገርነውን አየር ላይ እንደሚያውልልን አውቀን ነው ወደዚህ ቲዩብ የመጣነው እና
እውነት ነው፣
እሺ እንግዲህ
ምንም cut እንዳታረጊብን በህግ ሁላ ልንጠይቅሽ እንችላለን።
እውነት ነው፣ እውነት ነው።
ሰርቀን ነው ያለውም እሷም ሙስና ነው ያለችው።
ብርሃን እባክሽን አንዴ ላውራ እና ያው ብርሃን ጨርሰዋለች እንግዲህ ምንም ማውራት አልቻልኩም፣ ፋታ አልሰጠችኝም።
እውነት ነው። እሺ እድል ሰጠው። እውነት ነው።
ያው ብዙ ብቻ ብዙ ከባድ ነው በኢትዮጵያ ውስጥ ሴትነትና ውጤታማነት በጣም ይከብዳል። ብቻ ተወተኗል ተወተኗል። ብዙ የኢትዮጵያን ሴቶች አኩርተናቸዋል። በጣም ብዙ በስልክም በኢሜይልም በምንም በምን በብዙ ነገር ይጽፉልናል፣ በርቱ ምናምን ያበረታቱናል ሴቶቻችን። አሪፍ ነው፣ አሪፍ ነው።
እና እንግዲህ ማትቀረዋ የመጨረሻዋን ጥያቄ ልጠይቃችሁ፣ የፍቅር ህይወታችሁ እንዴት ነው?
ይሄ ጥያቄ እንዴት ነው?
በጣም ብዙ interview ላይ አይቀርም። ይሄ ደብሮን ነበር ያው interview ማንሰጠው።
አይ ብዙ ጊዜ እንደዚህ success የሆኑ ሴቶች ዶክተር ፓትሬት ዲግሪ ያላቸው ሰዎች
ያው ነፃ ዩቱብ ስለሆነ ይህን ጥያቄ ግን ለምንድን ነው የምደጋግሙብን?
እኔ እንጃ አሁን እኔ 9 ባል ነው ፈትቼ እንትን አግብቼ ፈታሁት። ይሄን ነው በአደባባይ እንድናገር የምትፈልጉት?
ለምንድን ነው እንደዚህ አይነት ጥያቄ?
አውጪው። ይሄንንም ደግሞ cut እንዳታረጊው፣ እውነትነት አለው። 9 ባል ነው አግብቼ ፈታሁት። እንደዛ ነው የፍቅር ህይወቴ እና ዘጠኙንም እኩል ነው የምወዳቸው። እወዳቸዋለሁ። በዚህ አጋጣሚ ዘጠኛችሁ
ያው እኔ ጋር ደግሞ አግብቻለሁ። ያው ቁርጡን እወቁ እስኪ ዛሬ ይወቁ። አግብቻለሁ፣ ግን ምን ይሰራል?
የ9 ልጅ እናት ነኝ ያልሽኝ
ይሄ ጥያቄ እንድጠየቅ አልፈልግም ነበር። ምክንያቱም ትቀርብኛለች፣ ትቀርብኛለች። ብዙን ጊዜ ያው single ሲባል ብዙን ጊዜ ብዙ customer ይመጣል።
እውነት ነው፣ እውነት ነው።
እውነት ነው። Single ስንባል ያው ብዙ customer ይመጣል። ባላወራ ደስ ይለኝ ነበር። ያው ነፃ ቲዩብ ስለሆነ አውርቼዋለሁ ዛሬ።
እንግዲህ በስተመጨረሻ እናንተ ያላችሁን የተጽዕኖ ፈጣሪነታችሁን እስቲ ለዚህ ህዝብ እንዴት አድርጋችሁ ነው የምታበረክቱ? በዛ ላይ እናንተን በጣም በብዙ ሚዲያዎች ላይ አያችኋለሁ interview ስትደረጉ፣ መቼ አግኝቻችሁ እኔ invite ላርጋችሁ ብዬ በጣም ሳስብ ነበር እና ስላገኟችሁ በጣም ደስ ብሎኛል። ምክንያቱም እውነት እውነታውን ስለምታወሩ እና እስቲ አስተላልፉልኝ።
እድል አይገርምም? ይህን ጥያቄ ባትጠይቂን ይገርመን ነበረ እዚህ ድረስ አምጥተሽን እና ያው ይህን ጥያቄ በመጠየቅሽ በጣም አሪፍ ነው። አገራችን አሁን ያለችበት ሁኔታ በጣም አስከፊ ነው። ያው እንደምናየው ያው ብዙ ሰዎች ደግሞ ይህን ፕሮግራም ይከታተሉናል። የእኛም ቪዲዮ ብዙ ሰዎች እየጠበቁት ነበረ። ያው ማስተላለፍ የምንፈልገው ለብዙዎች አርአያ እንደሆን ነው። በዚህም አርአያ እንድንሆን እንፈልጋለን። ያው ሰላም ሰላም ለሀገራችን፣ ሰላም ለሀገራችን።
ሰላም ለኢትዮጵያ።
እሱ ነው።
ሁሌም ያው ነፃ ቲዩብን መርጠን ስንመጣ ብዙ ምክንያቶች አሉን። አንደኛና ዋነኛው ምክንያታችን ለሀገር ሰላም ያለውን እንትን ምንድን ነው የሚጠቀመውን ቃል በጣም ነው የምንወደው። Specially ሰላም ለኢትዮጵያ፣ አዎ የምትሏት ነገር በጣም ትመቸናለች።
ሰላም ለሀገራችን ይህን በጣም ነው የሚመቸን።
Like ም እናደርጋለን። ለዛ ነው by the way የረሳነው ነገር ተጽዕኖ ፈጣሪነታችንን ተጠቅሜ እኔ በግሌ ማስተላለፍ ከምፈልገው መልእክት አንደኛ ነፃ ቲዩብን subscribe ማድረግ እንዳትረሱ፣
Like ማድረግ እንዳትረሱ፣ comment።
ተጽዕኖ ፈጣሪነቴን ተጠቅሜ ይህን መልእክት አስተላልፍ ያለው። ሁለተኛ ደግሞ የማስተላልፈው መልእክት ምንም መልእክት የለኝም። ምንድን ነው መልእክት መልእክት የምትለው? ጥያቄ በዛብን። ከዚህ በላይ አንፈልግም። እኛ ጥያቄ ጠልቶን አይደል እንዴ በየ interview እየመጣን በ7 ብር በ10 ብር ማለት አቅቶን ነው።
አዝረከረከችን እኮ ይሄ መታረከ።
በጣም እንዴ ይኸውላ ጥያቄ አይመቸንም። በቃ በቃ መጀመሪያም ነግረናት ነበር አይደል እንዴ?
ኧረ
ይሄን እውነቱን ለተመልካቾችሽ ንገሪ።
አበዛሽ፣ በዛ በዛ።
አንድ ሶስት ጥያቄ ቢበዛ ብለን የመጣ ነው አይደል እንዴ?
በቃ ይሄ ራሱ ለተመልካች
በጣም
ተጽዕኖ ፈጣሪ ማለት በየቴሌቪዥኑ እየዞሩ የ40 ደቂቃ interview መስጠት ነው እንዴ?
ትክክለኛ ነገር እኮ ነው ያወራነው።
ይህ 40 ደቂቃ ተጽዕኖ ፈጣሪነታችንን ተጠቅመን ስንት ተጽዕኖ እንፈጥር ነበር።
በጣም ይቅርታ ስላስቸገርኳችሁ፣ በጣም ይቅርታ። እኔ እንደዚህ ትናደዳላችሁ ብዬ
ያበዙታል። Interview ስንጠይቅ ስንመጣ
እንደው እውነት እውነቱን ነው፣
አላሰብኩም።
የጥያቄ ጋጋታ
እውነት እውነቱን ነው፣ እውነት እውነቱን ነው።
በቅቶናል። በቃን። እናመሰግናለን እድሉን ስለሰጠሽን። በዚሁ ቀጥይ። ደግሞ ነፃ ቲዩብን በጣም ነው የምንወደው።
አዎ like like like
Subscribe አርጓት፣ አርጉ አርጉ፣ subscribe አርጉ። ጨርሰናል።
comment።
አመሰግናለሁ ስለተገኛችሁ ዛሬ። ቻው።